ስለ ጎልያድ ይሰብካሉ፣ ስለ አብርሃም ይሰብካሉ፣ ስለ ይስሐቅ ይሰብካሉ። ግን ስለ ማርያም መስበክ ይደብራቸዋል። ማርያምዬማ እንዴ እናንተ በራሳችሁ በበጎ ፈቃድ አሳልፋችሁ ትሰጧታላችሁ እንዴ? የእኛ church member ናት። አጨብጭቡላት። ድንቅ ድንቅ ትምህርቶች አሉ ስለ ማርያም። እኔ ብፅዕቷ የሚል በጣም ድንቅ ድንቅ ማርያምን በጣም ነው የምወዳት። ታውቃላችሁ፣ እግዚአብሔር ወደ ምድር ሲመለከት ሰው ፈልጎ ያገኛት ድንቅ ሴት ናት። አጨብጭቡላት። By the way ሴቶችን የማከብረው ከማርያም የተነሳ ነው። አንዱ ሴቶች አጨብጭቡ ለራሳችሁ። ሃሌሉያ! ድንቅ ናችሁ። ኢየሱስ ያድናል። ሃሌሉያ! ለማርያም መጥቶ መልአኩ ነው እንዲህ አለ፣ ድንግል ሆይ ትጸንሻለሽ፣ ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ አማኑኤል ይባላል፣ እግዚአብሔር ከኛ ጋር ነው። ለኤልሳቤጥ መጥቶ መልአኩ ነው የተናገረው። ለዘካርያስ መልአኩ ነው ያወጀው። የመላእክት አገልግሎት ወቅቱ በጉላት የሚታይበት ነው። ልብ በሉ። ይሄ ጊዜ ብዙ ሰዎች በቤተ ሳይዳ ዘመድ ያላቸው ገንዘብ ያላቸው መልአክ መጥቶ ውሃውን ሲያናውጠው ሲንጠው ዘመድ ያላቸው እያፈሱ ይወረውሯቸዋል። መጀመሪያ የገባ ካለበት ማንኛውም ደግሞ ይለቀዋል። ሃሌሉያ! አጠገባችሁ ላለው ሰው መጀመሪያ ትገባለህ። አሁን የዛሬው አገባብ ልዩ ነው፣ ልዩ ነው። By the way መንፈሳዊ ነገር መግባት እንደሆነ ታውቃላችሁ። መግባት እኮ ነው፣ መግባት እኮ ነው። አንድ ጊዜ ስለ መግባት አንድ ጥቁር አሜሪካ ውስጥ ያለ ሰው ነው እና አሜሪካዊ ጥቁር አሜሪካዊ ነው። ምን ይላል? Church ሊገባ ብሎ በር ላይ usher ኦቹ አትገባም ብሎ ያባርሩታል። Reject ሲያደርጉት በር ላይ ሆኖ ብሎ ሲያለቅስ ኢየሱስ መጣና ምን ሆነ ነው ልጄ ያለው። ምን ሆነ ነው? ከኔ ጋር ሆነ። ምን ሆነ ነው? ነጮቹ አላስገባኝ አሉ። ታዲያ እኔ ራሴ እኮ አልገባሁም። አልገባችሁም? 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 አጠገባችሁ ላለ ሰው ገብተሃል በሉት፣ ገብተሃል በሉት። መንፈሳዊ ዓለም መግባት። ይሄ ሰው 38 ዓመት፣ ትናንትና 70 ዓመት ብያለሁ፣ ዛሬ 38 ዓመት እላለሁ። ህይወታችሁ ላይ እያንፏቀቀ ያለ መከራ ይወገዳል። አጠገባችሁ ላለው ሰው ዛሬ በቃ። እኔ በትንቢት መንፈስ እንደዚህ ብዬ እናገራለሁ፣ ነገራችሁ ተጠናቀቀ። ጨበጥ አድርጉትና ተጠናቀቀ። የመከራ ዘመን ሲያልቅ ያለው፣ የጭንቅ ዘመን ሲያልቅ ያለው፣ የመንፏቀቅ ዘመን ሲያልቅ ያለው። ስሙኝ፣ ቁጭ በሉ። Thank you። የምናገረውን word በ spirit ዓለም ከተቀበላችሁት ይሆንባችኋል። አሜን ነው። ልብ በሉ፣ ላሳያችሁ አንድ ነገር። 38 ዓመት ወንዝ ዳር የተቀመጠ ሰው ነው። ምን እየጠበቀ ካላችሁ የውሃና የመላእክት አገልግሎት፣ የውሃና የመላእክት አገልግሎት። ልክ እኛም ሀገር እንደዚህ አይነት ነገር እንደ ወገቤ ላይ በጫነ፣ እጁን ራሴ ላይ በጫነ፣ guest house በገባው። ይኸውላችሁ I'm a prophet። በኢትዮጵያ በአዲሱ movement ውስጥ የ prophecy ልቀት አሳይቼ ሲደበድቡኝ የነበርኩ ያልተደበደብኩ ግን እኔ ነኝ። ለአንድ ሰው አንድ ሰዓት ተኩል ያክል የመተንበይ capacity፣ የመንፈስ ቅዱስ capacity በውስጥ ያለ። ይሄ በመንፈስ ቅዱስ ውስጥ ሁኜ ያለኝ ኩራት ነው። መንፈስ ቅዱስ ላይ ያለኝ ኩራት ነው፣ የኔ አይደለም። ልብ በሉ፣ አንድ ነገር ልነግራችሁ እፈልጋለሁ። ግን የትኛው መንፈስ ቅዱሳዊ አገልግሎት ይህ መንፈስ ቅዱሳዊ አይደለም፣ አይደለም። ልብ በሉ። ይህ ሰው መላእክትና የውሃ አገልግሎት ይጠባበቃል። የተለመደ አጠገባችሁ ላለው ሰው ከተለመደ የወጣ አገልግሎት ያገኛል። ከተለመደ ልብ በሉ። እኔ እዚህ እየተነበይኩባችሁ አላገኘኝም እንኳን ብላችሁ ብታስቡ ዛሬ ሌሊት አንዳችሁ ላይ ኃይል ያገኛችኋል። ምነው አሜን ብትሉ? አጠገባችሁ ላለው ሰው ነገር አለ በሉት። ነገር አለ፣ ነገር አለ፣ ነገር አለ በሉት። ወገባችሁን ያሳሩና እንዴ ይሄ ህዝብ ስቆ አያውቅም እንዴ? በእናታችሁ በእግዚአብሔር እሺ፣ በማርያም ሳቁ እሺ፣ በእናታችሁ እንዴ በቃ መጣብኝ። በቃ አጠገባችሁ ላለ ሰው ከተለመደ አሰራር በሉት፣
ከተለመደ አሰራር
ከተለመደ አደራረግ ወጣ ያለ ነገር ወደ ህይወት ይመጣል። Normal ያልሆነ ነገር ለአበበ እንደሆነ፣ ለተሾመ እንደሆነ፣ ለዘነበ እንደሆነ ለአንተ በተለየ መንገድ ይሆንልሃል። አጠገባችሁ ላለው ሰው ንገሩት፣ በተለየ አቅጣጫ ወደ አንተ እግዚአብሔር እየመጣ ነው።
እግዚአብሔር ወደ አንተ እየመጣ ነው።
ለመሰላችሁ ብዙዎቻችን የምንፈልገው norm ነው። Normal ነገር ነው። Normal ነገር ስለምንፈልግ life ኣችን normal፣ ደሞዛችን normal፣ ኪሳችን normal፣ ፋይናንሳችን normal፣ አገልግሎታችን normal። ዛሬ እጆቻችሁ ብድግ አድርጉና ልቀቁ። አንድ ሰው ልትገባ no more normal። እንግዳ ነገር ሲያገኛችሁ ያለው እንግዳ ነገር ያለው ክስተት ያለው አንድ ሰው ተዘርግቷል። እግዚአብሔር አምላክ ምስክሬ ነው። የማገለግለው ጌታ ምስክሬ ነው። በእውነት እነግራቸዋለሁ። አንዳንዶቻችሁ ላይ ክስተት ያለው ክስተት ነው። እጅ ራሱ እንደ ሊሆን ይችላል። Please አቤት አጠገባችሁ ላለው ሰው እንግዳ ነገር ነው። እንግዳ ነገር፣ እንግዳ ነገር፣ ከወትሮም የተለየ ነገር ልንገራችሁ። ህልማችሁ ይለያል፣ ስራችሁ ይለያል፣ ኢኮኖሚያችሁ ይለያል፣ አገልግሎታችሁ ይለያል፣ ይለያል። ታውቃላችሁ አበሻ በባህሪ ለየት ያለ ነገር ግራ ይገባዋል። እኛ ላፕቶፕ ሲገባ ሰይጣን 666 ብሎ ሰብከዋል ሰባኪዎች። ከስድስተኛ ክፍል ያቋረጠ ሰባኪ ሁሉ በቃ 666 ገባ ብሎ ጉድ ጉድ አፈ። እውነቴን እኮ ነው የምልህ። ከደርግ ውትድርና የሾለኩ ሰዎች ናቸው። እዚህም ሀገር የሚያስቸግሯችሁ እነሱ ናቸው። አደገኛ ነው። አዲስ ነገር መቀበል ይከብዳቸዋል። እኔ እላችኋለሁ አዲስ ነገር ይሆናል። ቅድም ወንጌላዊ እየተናገረ ነበር። አዲስ ነገር አደርጋለሁ፣ እርሱም አሁን ይሆናል። አጠገባችሁ ላለው ሰው በደንብ እዩትና አዲስ ነገር፣ እንግዳ ነገር። በቀለች እንደሆነላት አንቺ ለምን ታስቢያለሽ? አልማዝ እንደሆነላት ለምን ታስቢያለሽ? እንዳበበ ለማገልገል ለምን ታስባለህ? ያንተ እኮ የተለየ ነው፣ የተለየ ነው፣ የተለየ ነው፣ የተለየ ነው። ይኸውላችሁ እኔ ዛሬ እነግራችኋለሁ፣ የእናንተ ነገር ነቢይ አይደለም፣ ሐዋርያ አይደለም፣ መልአክ አይደለም፣ ኢየሱስ ይነካዋል።
So amazing. ከዚህ ቀን በኋላ ሰኞ ትደነቃላችሁ፣ ማክሰኞ ትደነቃላችሁ። ቁጭ በሉ። እግዚአብሔር ባርካችሁ። ጨበጥ አድርጉትና ነገሩ ከዚህ በኋላ በሉት፣ ሰኞ ሌላ፣ ማክሰኞ ሌላ፣ ሮብ ሌላ ክስተት ያገኛል። እኔ እላችኋለሁ ክስተት ያገኛቸዋል። ወገባችሁን ያዝ አድርጉ። በኢየሱስ ስም ጮኻችሁ ጥሩ። እንግዳ።